ሰናይ የትርጓሜ መጻሕፍትና የቅኔ መምህር ዛሬ ስለ ስርዓተ ቤተ ክርስቲያን እንድንነጋገር ጊዜዎትን መስዋዕት አድርገው ስለፈቀዱልን በእግዚአብሔር ስም እናመሰግናለን። ስርዓተ ቤተ ክርስቲያን ነው የምናየው። ስርዓት ማለት ምን ማለት ነው? ቤተ ክርስቲያን ማለትስ ምን ማለት ነው? የሚሉትን ማብራሪያ ቢሰጡልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ተከታዮች፣ በዚህም ዓለም በወዲያኛው በውጭም ዓለም ያላችሁ ምዕመናን በኃያሉ በእግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ትናንትናን ጠብቆ እስከዚህ ሰዓት ያደረሰን እሱ ነውና ዛሬም ዘወትርም ስሙ የተመሰገነ ይሁንልን። መልካም፣ እኔንም አክብራችሁ በስርዓተ ቤተክርስቲያን በኩል ማብራሪያ እንድሰጥ ስለጋበዛችሁኝ አመሰግናለሁ። ስርዓት ምንድን ነው ለሚለው እንደ ቤተክርስቲያናችን አስተምሮ ሰርአ ሰራ የሚል ስርዓት የሚለው የግዕዝ ግስ የተገኘ ሲሆን ስርዓት ማለት አሰራር፣ ደንብ፣ መርሃ ግብር ማለት ነው። ይህን በቤተ ክርስቲያናችን ውስጥ የምንመራበትና የምንተዳደርበት መድኃኔዓለም ኢየሱስ ክርስቶስ የሰራልንን አባቶቻችንም ሐዋርያት ተቀብለው ወደ እኛ ያወረዱትን እኛም እየጠበቅነው ያለ ነው። ስርዓት ማለት ቤተክርስቲያኒቱ የምትፈቅደውና ቤተክርስቲያኒቱ የምትተዳደርበት ወይም ደግሞ በቤተክርስቲያኑ ውስጥ የምንኖር ምዕመናን የምንገለገልበት አሰራር አለ። እሱንን ተከትለን የምንፈጽመው ስርዓት ማለት ደንብ፣ ሕግ፣ መመሪያ፣ አሰራር ተብሎ ይተረጎማል ማለት ነው። እና ስርዓትን በውስጥ ስናየው ብዙ አይነት ስርዓቶች አሉ። የወንጌል አስተምህሮ ስርዓት አለ፣ የቅዳሴ ስርዓት አለ። በአንጻሩም ደግሞ እንዲሁ ቁመን የማስቀደስ ስርዓት አለ፣ የስጋው ደግሞ አቀባበል ስርዓት አለ። ስርዓት ዘርፈ ብዙ ነው እና እንደ አጠቃላይ ግን መመሪያ ነው ወይም ደንብ ነው፣ አሰራር ነው፣ ሕግ ነው። ክርስቲያኖች የምንጠቀምበት፣ የምንመራበት፣ የምንኖርበት ማለት ነው።
እሺ፣ ቤተ ክርስቲያን ማለት ምን ማለት ነው?
መልካም። ቤተ ክርስቲያን ማለት ምን ማለት ነው የሚለውን ስናይ ክብር ይግባውና መድኃኔዓለም ኢየሱስ ክርስቶስ የመጀመሪያዋን ቤተ ክርስቲያን የመሰረተልን እሱ ነው። ከቤተ ክርስቲያኒቱ ምስረታ በፊት ግን ቤተ ክርስቲያን የሚለውን ትርጉሙን እናያለን። ትርጉሙ ቤተ ክርስቲያን የሚለው በሶስት መንገድ ተፈቶ ወይም ተተርጉሞ ይታያል ወይም ይገኛል ማለት ነው። የመጀመሪያው ቤተ አደረ፣ ቤት ማለት ማደሪያ ማለት ነው። ክርስቲያን ደግሞ በሱ ስም የክርስቲያኖች ቤት ማደሪያ ተብሎ ይተረጎማል። ከሁለት የተጣመረ ቃል የሚገኝ ነው። ቤት ማደሪያ ነው፣ መሰብሰቢያ ነው። ክርስቲያን የሚለው ደግሞ የአማኞች የክርስቲያኖች ወይም በክርስቶስ ስሙ ክርስቲያን ለተባሉ ሁሉ የተሰጠ ስያሜና ስም ነው። የክርስቲያኖች ቤት ማደሪያ ተብሎ በአንደኛው የመጀመሪያው ትርጉም ይተረጎማል ወይም እንዲህ አይነት ትርጉም ይሰጠዋል ማለት ነው። ቤተ ክርስቲያን ሲባል የእግዚአብሔር ማደሪያ፣ ምዕመናን ሀሳባቸውን ተሰባስበው ወደ እግዚአብሔር ሀሳባቸውን የሚያቀርቡበት፣ ጸሎታቸውን፣ ልመናቸውን ወደ እግዚአብሔር የሚያፈሱበት፣ መስዋዕት የሚያቀርቡበት፣ እግዚአብሔር አምላክም ደግሞ ልመናቸውን የሚሰማበት፣ ምዕመናን በየጊዜው እየተሰባሰቡ አንድነታቸውን፣ ህብረታቸውን፣ ለእግዚአብሔር ተገዢ መሆናቸውን የሚገልጹበት የመጀመሪያው ቤተክርስቲያን ይባላል አንዱ። ሁለተኛው ቤተክርስቲያን፣ ሁለተኛውን ትርጉም ስናይ ቤተክርስቲያን ማለት የምዕመናን ህብረት ወይም አንድነት ተብሎ ይተረጎማል። ይሄውም ቤተ እስራኤል፣ ቤተ አሮን በሚል ቅዱስ ዳዊትም እንደተናገረው አባቶቻችንም ዳዊት ይህ የአሮን ወገን ወይም የአሮን ቤተሰብ ወይም አንድነት ህብረት ተብሎ ይተረጎማል እና እነዚያ ታውቋል። የምዕመናን ስብስብ አንድነት፣ ህብረት በአንድ ሀሳብ ውስጥ ሆነው ለምሳሌ ስርዓተ ቤተክርስቲያንን ስርዓተ ቅዳሴን ስንፈጽም ስናስፈጽም አንድ ሆነን አንድ የሆነው ኢየሱስ ክርስቶስን ስናመልክ የምንቀበለውም አንድ ስጋ ነው፣ የምናመልከውም አንድ እግዚአብሔርን ነው፣ የምንገለገለውም በአንድ ስርዓት ውስጥ ነው እና ይሄ አንድ ህብረት፣ ሁለተኛው ትርጉም አንድ ህብረት ወይም የምዕመናን ህብረት አንድነት ተብሎ ይተረጎማል ማለት ነው እና ይገለጻል። ሌላኛው ሶስተኛው ምንድን ነው? ቤተክርስቲያን ማለት ምን ማለት ነው ስንል በሶስተኛ ደረጃ የምናየው አንድ ክርስቲያን ራሱ ቤተክርስቲያን ይባላል። ቤተክርስቲያን ይባላል። ለምን ሲባል በክርስቶስ ስሙ ክርስቲያን የተባለ ሁሉ የክርስቶስ ቤተ መቅደስ ማደሪያ ነው። ለዚህም ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 14 ጀምሮ ምን ይላል? ኢተአምሩኑ ከመ ታቦቱ ለእግዚአብሔር ወመንፈሰ እግዚአብሔር ኅዱር ላዕሌክሙ፣ እናንተ የእግዚአብሔር ቤተ መቅደሱ እንደሆናችሁ መንፈሰ እግዚአብሔር የእግዚአብሔር መንፈስ አድሮባችሁ እንዲኖር አታውቁምን ይላል። ስለዚህ ቤተ ክርስቲያን የክርስቶስ ማደሪያ እያንዳንዱ ምዕመን ቤተ ክርስቲያን ተብሎ ይጠራል። ቤተ ክርስቲያን ተብሎ መጠራቱም አባታችን ሐዋርያው ቅዱስ ጳውሎስ እንደገለጸው ነው ማለት ነው። እና እናንተ የእግዚአብሔር ማደሪያ ናችሁ፣ የእግዚአብሔር ቤተ መቅደስ ናችሁ፣ የመንፈስ ቅዱስስ አድሮባችሁ አታውቁምን? ስለዚህ ሕንፃ ሥላሴን የሚያፈርስ እሱ ራሱ እግዚአብሔር እሱን ያፈርሰዋል ተብሎ ተጽፏል። እና በዚሁ አጋጣሚ የሥላሴ ማደሪያ፣ የሥላሴ ሕንፃ፣ የመንፈስ ቅዱስ መኖሪያ፣ የመንፈስ ቅዱስ ቤት ተብሎ መተርጎሙን ብቻም ሳይሆን ሕንፃ ሥላሴን ማፍረስ፣ ሕንፃ ሥላሴን መግደል የማይገባ መሆኑን የመንፈስ ቅዱስ ማደሪያን ማፍረስ አይገባምና ማደሪያ ማሳጣት አይገባም ሲል ተረጉምልናል ማለት ነው። እና ቤተክርስቲያን የሚለው በሶስት መንገድ እንደዚህ ያየ ነው ማለት ነው።
እያንዳንዱ ግለሰብ ክርስቲያን የሆነ ሰው ቤተክርስቲያን ይባላል ያልነውን ስናይ አንዳንድ ሰዎች ራሳቸውን ያጠፋሉ። በተለያዩ መልኩ ኤሌክትሪክ በመጨበጥ፣ መድኃኒት በመውሰድ፣ በመታነቅ እና በመሳሰሉት ራሳቸውን ያጠፋሉ። እና እነዚህን በተመለከተ ቅድስት ቤተክርስቲያናችን ወይም ደግሞ ቅዱሳት መጻሕፍት ምን ይላሉ የሚለውን ማብራሪያ ቢሰጡ።
መልካም፣ እውነት ነው። እያንዳንዱ ምዕመን ከሶስቱ የቤተክርስቲያን ትርጉም አንዱ ሶስተኛው ምዕመኑ ራሱ ቤተክርስቲያን ነው ብለናል እና ስለዚህ የመንፈስ ቅዱስ ማደሪያ ነው፣ የእግዚአብሔር ቤተ መቅደስ ነው። ቤተ መቅደስነቱን ደግሞ ራሱን በራሱ ማጥፋት መቻል እንደሌለበት ሐዋርያው ቅዱስ ጳውሎስና ሲላስ በዚህ በሐዋርያት ሥራ ምዕራፍ 16 ላይ ኩልነ ሀሎነ ዝየ፣ እኛ ሁላችንም ከዚህ አለንና ራስህን እንዳታጠፋ ተጠንቀቅ ይላል። ራስህን እንዳታጠፋ። ይሄ እንኳን እንዳውም ከእግዚአብሔር ቤተ መቅደስነት ውጭ የሆነ ነገር ግን የሰው ልጅ የእግዚአብሔር ቤተ መቅደስ ይሆን ዘንድ ነው የተፈጠረው። ባሪያ እግዚአብሔር በመልኩ እንደ ምሳሌው የተፈጠረ እና የእስር ቤት ኃላፊውን እስር ቤቱን ቅዱስ ጳውሎስ እና ሲላስ በጊዜ መንፈቀ ሌሊት ጸለዩ ጳውሎስ ወሲላስ፣ በመንፈቀ ሌሊት ቅዱስ ጳውሎስና ሲላስ ማረሚያ ቤት ውስጥ ሆነው ሲዘምሩ እግዚአብሔርን ሲያመሰግኑ ታርመው ወንጌል በማስተማራቸው አሕዛብ ደብድበው አቁስለው ወስደው አስረዋቸው ነበር እና ዋናው ጨለማ ውስጥ ክፍል ነበር የነበሩ። እነሱ እዚያ ውስጥ ሆነው እግዚአብሔርን ያመሰግኑ ነበር ታስረው። እዚህ ውስጥ እንድንታሰር ያደረከን፣ ሰማዕትነትን እንድንቀበል ያደረከን እያሉ በረጅም ድምፅ ወደ ላይ በሚያመሰግኑበት ሰዓት የብረት በሮች ሳይቀሩ ተከፈቱ። ይሄ ምንድን ነው? የእግዚአብሔር ቃል ነው በሩን የከፈተው፣ ዝማሪያቸው ነው። ይህ ጊዜ ማረሚያ ቤቱ ኃላፊ ብድግ ብሎ ሲያይ ነቅቶ ሲመለከት በሮቹ ተከፍተዋል፣ እስረኞች ያመለጡ መሰለው። ይህን ጊዜ ሰይፉን አነሳና ሊያጠፋ ራሱን ሲሮጥ፣ ቅዱስ ጳውሎስ ግን በረጅም ድምፅ ሁላችንም እዚህ አለንና ራስህን እንዳታጠፋ አለው። ይሄ አንዱ ማስረጃችን ነው። ራስን ማጥፋት ተገቢ እንዳልሆነ፣ ጠላትን መውደድም መሆኑን ያሳያል። አስሮ ቸንክሮ ግንድ አጣብቆ እያሰቃያቸው ደማቸው እየፈሰሰ፣ እነሱ ግን ምን አሉ? ራስህን እንዳታጠፋ ሁላችንም አለንም። ማረሚያ ቤቱ ውስጥም ያሉት የነ ቅዱስ ጳውሎስን ዜማ ድምፅ እየሰሙ በተመስጦ ውስጥ ነበሩና አሉ። የወጣም እስረኛ የለም። የእግዚአብሔር ቃል ወይም ታምር ነው ይሄን ያደረገና አለን እዚህ ይላል። ሌላኛው በፍትሐ ነገሥት አባቶቻችን ስርዓት እንደሰሩልን አንድ ሰው ራሱን ካጠፋ በራሱ ስልጣን ስለሌለው በነፍሱ ላይ ስልጣን የለውም። ስልጣን ያለው እግዚአብሔርና እግዚአብሔር ብቻ ነው። ጊዜ ገድቦ ማንሳት፣ ማኖር፣ መውሰድ፣ መስጠት፣ መንሳት የሚችል እግዚአብሔር ብቻ ነው። በጦርነትም ሊሆን ይችላል፣ በውሃም ሊሆን ይችላል፣ በጅብም ተበልቶ ሕይወቱ ሊያልፍ ይችላል። በተለያየ አጋጣሚ እግዚአብሔር ሳያውቅ ግን ይህ ሁሉ አይሆንም። በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 10 ላይ እንደተጻፈው እግዚአብሔር ሳያውቅ ክፉም ነገር በጎም ነገር አይሆንም የምንለው ለዚያ ነው። የራስ ፀጉራችን እኛ ቆጥረን አናውቀውም፣ እግዚአብሔር ግን ያውቀዋል። በእግዚአብሔር ዘንድ ግን የተቆጠረ ነው ይላል። ሁለት አዕዋፍ በሁለት ሻሜ መሐልቅ በ2 ሳንቲም የሚገዙ አይደለምን? እነዚህ ይላል ሰማያዊ አባታችሁ ሳያውቅ ወጥመድ ውስጥ ገብተው አይጠመዱም፣ አይያዙም። እንደዚሁም ሁሉ እናንተስ ከአዕዋፍ አትበልጡምን? ከተፈጥሮ አዕዋፍማ የእናንተ ተፈጥሮ ይበልጣል። በመልኩ በአርአያው ፈጥሯችኋል። ስለዚህ እናንተ እነዚያ አባታቸው ሰማያዊ አባታቸው ፈጣሪያቸው ሳያውቅ እንዳይጠመዱ፣ እንዳይያዙ፣ እንዳይሞቱ፣ ወደ ወጥመድ ውስጥ እንዳይገቡ እንደዚሁም ሁሉ እናንተም አትጠፉም፣ አትጠፉም እግዚአብሔር ሳያውቅ ይላልና ማጥፋት የሚችል መውሰድም የሚችል ጊዜውን ገድቦ እግዚአብሔር ነው። ለዚህም ነው ሲሞቱ ስርዓተ ቤተክርስቲያን አይከናወንላቸውም፣ ጸሎተ ፍትሐት አይደገምላቸውም። ውሃ የበላው፣ ታንቆ የሞተ፣ መርዝ ጠጥቶ የሞተ በራሱ ራሱን አጥፍቷልና ነፍሰ ገዳይ ነው። ነፍሰ ገዳይ አይጸድቅም። ነፍስ የገደለ ሰው አይድንም። ለምን? ሐዋርያው ቅዱስ ጳውሎስ እንዳለ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ መንፈሰ እግዚአብሔር፣ እግዚአብሔር መንፈስ ቅዱስስ አድሮባችሁ እንዲኖር አታውቁምን? ካለ በኋላ የእግዚአብሔርን ቤተ መቅደስ የሚያፈርሰውን እሱ እግዚአብሔር ራሱ ያፈርሰዋል። ይሄ በኋላ የሚደርስበትን ፍርድ ሲያይ ነው ማለት ነው። እና ነፍሰ ገዳይ ራሳቸውን የራሳቸውን ነፍስ አጥፍተዋል፣ ከነፍሰ ገዳይ አይተናነሱም። እና ሊቃውንተ ቤተክርስቲያን ለዚህ ነው ፍትሐት አይፈታላቸውም፣ የቤተክርስቲያን ስርዓተ ጸሎት አይከናወንላቸውም፣ ራሳቸውን በራሳቸው አጥፍተዋል እና ይሄ ተገቢ አይደለም ሲሉ ስርዓት ሰርተውልናል ማለት ነው። የመጀመሪያው ከሶስቱ የቤተክርስቲያን አሰራር አንዱ በ52 ዓመተ ምህረት ቤተክርስቲያኒቱ የተሰራች መሆኑን የመጀመሪያው ቤተክርስቲያን ታሪክ ይነግረናል ማለት ነው። ይኸውም ሐዋርያው ቅዱስ ጳውሎስና በርናባስ ወደ አሕዛብ ሀገር ገብተው በሚያስተምሩበት ሰዓት አሕዛብ በየጣዖት ቤታቸው እየገቡ ያገለግሉም ይገለገሉም ነበር እና ነገር ግን ሐዋርያው ቅዱስ ጳውሎስ አስተምሮ አሳምኖ ካጠመቃቸው በኋላ ወደ አሕዛብ ጸሎት ቤት እየገቡ ሲያስቸግሩት ወደ አሕዛብ ቤት እየገባችሁ ልትጸልዩ አይገባችሁም አላቸው። አይ እንግዲህ እኛ የጸሎት ቤት የለንም ወይ የጸሎት ቤት ይሰራልን፣ እንጸልይበት የአምልኮ ቦታ ያስፈልገናል ብለው ጠየቁት። ይህንስ አለ ሐዋርያው ቅዱስ ጳውሎስ መልካም ነው እንሰራላችኋለን፣ ነገር ግን ያለ እግዚአብሔር ፈቃድ የሚሆን የለም። እሱም ባለቤቱ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እስመ ዘእንበሌየሰ ኢትክሉ ገቢረ ወኢምንትኒ፣ ያለ እኔ ምንም ምን እንኳን ልትሰሩ አትችሉም። ያለ እኔ ፈቃድ፣ እኔ ካልፈቀድሁላችሁ፣ ያለ እግዚአብሔር ፈቃድ ምንም ምን ሊሰራ አይችልም። መልስ ለመስጠት ደግሞ ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? ጌታችን ኢየሱስ ክርስቶስን እንጠይቅ፣ በሱባኤ መጠየቅ ይገባናል። የምንሰራው የጸሎት ቤት ነው፣ የአገልግሎት ቤት ነው፣ የመስዋዕት ቤት ነው። እሱንን ደግሞ ማድረግ የምንችለው እሱን ጠይቀን የእግዚአብሔርን ፈቃድ ሲሆን ነው እና ከዚያ ውጭ ግን አይሆንም፣ አይቻልም። ቆይ እግዚአብሔርን ጠይቅ፣ በዚያውም ላይ ሊቀ ሐዋርያት ቅዱስ ጴጥሮስን ልጠይቅ አለ። ለዚህ ነው ዛሬ ቤተክርስቲያን ስትሰራ ከመሰራቷ በፊት ሊቀ ጳጳስ እንደ ቤተክርስቲያናችንን አስተምሮ በፍትሐ ነገሥት አንቀጽ 1 ላይ የመጀመሪያው አንቀጽ ላይ ቤተክርስቲያን ነው አንቀጸ ቤተክርስቲያን ተብሎ የሚጠራው ላይ አንድ ሊቀ ጳጳስ ፈቅዶ ያልባረከው እና ሊቀ ጳጳሱ ባርኮ ያልተሰራች ቤተክርስቲያን ጋጥ ወይም የከብቶች በረት ናት፣ መስዋዕት ሊሰዋባት አይገባም ይላል። መነሻ ታሪካችን ሐዋርያው ቅዱስ ጳውሎስ አለቃውን አውቆ ፓትርያርኩን አውቆ ቅዱስ ጴጥሮስን ልጠይቅ አለ። ቅዱስ ጴጥሮስን ጠየቀ። እናንተም ባላችሁበት ሱባኤ ግቡ፣ እኛም ባለንበት ሱባኤ እንገባለን፣ እግዚአብሔር የገለጸልን ሁሉ እናደርጋለን አሉ። ሱባኤ ገቡ። ሱባኤያቸውን ከጨረሱ በኋላ ግን እግዚአብሔር አምላካችን በፊልጵስዩስ መላ ሐዋርያትን በዓለም በደመና ሰብስቦ በቅዱስ ጴጥሮስ ኃላፊነት እሱም በዚያው ተገልጾ ከሰማያ ሰማያት ወርዶ በመካከላቸው ሆኖ ለቅዱስ ጴጥሮስ ሶስቱንም ድንጋዮች አንስቶ በእነዚህ መሰረት በእናቴ በቅድስት ድንግል ማርያም ስም ቤተክርስቲያን ስራ ብሎ ሶስት ድንጋዮችን አቀረበለት ይላል። እነዚያም በሐዋርያት እጅ ላይ እንደ ሰም እየቀለጡ ቅኔ ማህሌት፣ ቅድስት፣ መቅደስ ሆነው ሶስት ክፍል ሆነው በአንድ ሰዓት ተሰርተው በአንድ ቀን አልቀው በሁለተኛው ቀን የተመረቀ መሆኑ ሰኔ 20 በ52 ዓመተ ምህረት ሰኔ 20 ህንጸታ ለቤተ መቅደስ፣ የቤተ መቅደስ መሰራት ተብሎ በሚነገረው ታሪክ ላይ ታሪኩን አይተናል ማለት ነው። ይሄ ቤተ መቅደስ የመጀመሪያው አንዱ ይሄ ሲሆን ቤተክርስቲያን ሲሰራ ሶስት ደረጃዎች አሉት ብለናል፣ ወይም ሶስት አይነት አሰራር አለው ብለናል። እና የመጀመሪያው አሰራር ከላይ ጉልላቱ አንድ ነው፣ ክብ ነው፣ መሶበ ወርቅ ይሉታል አባቶቻችን። እና የመጀመሪያው ቤተ መቅደስ ይሄ ነው። ብዙውን ጊዜ አብያተ ክርስቲያናት የሚሰሩት ይሄን ነው። አሁን አሁን ነው ወደ ከተማው ወደ ሁለተኛው ቤተክርስቲያን አሰራር መጥቶ እየተሰራ ያለ እንጂ ቤተክርስቲያን በገጠሩም ስንሄድ ጉልላቱ አንድ ነው፣ መስቀሉ ላይ አንድ ነው፣ ታች ሶስት ክፍል ነው። ይህንንም ሊቃውንት ተርጉመው አስቀምጠውልናል እና ቅኔ ማህሌት፣ ቅድስት፣ መቅደስ። ከመቅደሱ ስንነሳ ወደ ውስጥ ያለው አባቶቻችን ካህናት መስዋዕት የሚሰውበት፣ ስልጣነ ክህነት ያላቸው መምህራን፣ ካህናት፣ ዲያቆናት ብቻ ገብተው እግዚአብሔርን የሚያገለግሉበት፣ ምዕመናንንም የሚቀድሱበት መቅደስ ይባላል። ሁለተኛው ምዕመናን በተጨማሪ ለቁርባን የሚዘጋጁት ንስሐቸውን ጨርሰው ቀኖናቸውን ጨርሰው ወደ እግዚአብሔር ቤተ መቅደስ መጥተው ስጋውን ለመቀበል በሚፈቅዱበት ሰዓት ሴቶች በደቡብ በኩል፣ አባቶቻችን ምዕመናንም ደግሞ በሰሜኑ በኩል ሆነው ቆመው አስቀድሰው ስጋውን ደሙን የሚቀበሉበት ቅድስት ይባላል ማለት ነው። ታላላቅ ሰዎች የሚቆሙበት፣ ክብር ያላቸው ሰዎች፣ ቤተክርስቲያን ወለዘሂ ክብረ አክብሩ ወለዘሂ ፍርሃተ ፍርሁ፣ ክብር ለሚገባው ክብር ስጡ ትላለች እና ክብር የሚገባቸውን ሰዎች ታከብራለች። ስርዓትን የምታስተምር ክብር ያላት የክብር እመቤት ናትና በዚህ መስመር ምዕመናንን እንደየደረጃቸው የካህናት የዲያቆናትን ሚስቶች እንደየደረጃቸው ታከብራለች። ቅድስቱ ላይ ሆነው ስጋውን ደሙን የሚቀበሉት ይማጸናሉ፣ ሲጸልዩ ይቆያሉ፣ ስጋውን ደሙን ይቀበላሉ። ቅኔ ማህሌቱ ላይ ስንመጣ በምዕራቡ በኩል ዲያቆናት፣ መምህራን፣ ካህናት ማህሌት ይቆማሉ፣ መዘምራን። በሰሜኑ በኩል ደግሞ አባቶቻችን ሰዓታት የሰዓታት አገልግሎትን ይፈጽሙበታል፣ ኪዳን ያደርሳሉ። ሰሜን ምስራቁ ላይ ማለት ነው። ምዕራብ ሰሜኑ ላይ ምዕመናን ቆመው የሚያስቀድሱበት ነው እና እንዲህ አይነት ሶስት ክፍል ያላት ቤተ መቅደስ መሶበ ወርቅ ወይም ክብ ሆና ትሰራለች። ቤተ ክርስቲያኒቱ የተጀመረችው በኢየሱስ ክርስቶስ መልካም ፈቃድ በእነ ቅዱስ ጴጥሮስ ኃላፊነት የተሰራች በእመቤታችን ስም ነው ማለት ነው እና ሶስት ክፍል ሆኖ ከታች በውስጥ መሰራቱ የሥላሴ ሶስትነታቸውን የሚያጠይቅ ነው፣ የሚያስረዳ ነው። አንድነታቸውን ስናይ ከላይ እስከ ታች እስከ ጣራው እስከ ግድግዳው ስናይ ግድግዳውም ጣራውም ጉልላቱም አንድ ነው። ስለዚህ አንድነታቸውን የሚያሳይና የሚያስረዳ ነው ማለት ነው። ይህንንም መቅደሱን በአብ፣ ቅድስቱን በወልድ፣ ቅኔ ማህሌቱን በመንፈስ ቅዱስ ይመስሉታል። ይህም ብቻ አይደለም። ይህንንም በሶስቱ ዓለመ ሰማይ ይመስሉታል። ሶስቱ ዓለመ ሰማያት የምንላቸው ራማ፣ ኢዮር፣ ኤረር ናቸው። መላእክት ዓለማት ተብለው የሚጠሩት በእነዚያም ይመሰላል። ስለዚህ ሰማያዊት ኢየሩሳሌም ምሳሌ ናት ያልነውም ለዚህ ነው። እነዚያ የማያልፉ እንደሆኑ ቤተክርስቲያንም መሬት ላይ ነው ያለችው። ነገር ግን ስርዓቷ አያልፍም። ህንፃው ቢፈርስ መሬት ላይ ያለው ነገር ሁሉ ቢቀር ስርዓቷ ግን በመሬት የተሰራው በሰማይም ስላለ በዚያ ትመሰላለች ማለት ነው። ሁለተኛው ደግሞ ሰቀላማ ወይም ሞላላ ቅርጽ ነው ማለት ነው። ሰቀላማ ማለት አራት ማዕዘን ሆኖ የሚሰራው ነው። ይኸውም ሶሎሞን በኢየሩሳሌም የሰራው ቤተ መቅደስ ምሳሌ ነው። ይህንንም ከሃይመት አብርሃም የአብርሃም ድንኳን አምጥቶ ነው ሶሎሞን የሰራው ይላሉ ሊቃውንት። እንዲሁም ደግሞ ከመርከበ ኖህ የኖህ መርከብ ሐመረ ኖህ፣ ሐመረ ኖህም እንደሚታወቀው በጣም ግዙፍ የሆነ ቤተ መቅደስ እንደነበረ፣ ሰፊ ቤተ መቅደስ እንደነበረ ያውም ቁመቱን ልኩን ሁሉ ሊቃውንት ሲናገሩ በዚያ ወስነው ነው የሚናገሩት። ሐመረ ኖህ ሞላልነቱ ርዝመቱ ሞላልነቱ ወደፊት 300 ክንድ ነው ይላሉ። ምክንያቱም ዘር ለማትረፍ ከአራዊትም ከእንስሳትም ከሰው ልጅ ዘርም ያን ሁሉ ለመሰብሰብ እግዚአብሔር አምላክ አሳይቶት በእግዚአብሔር መልካም አባትነት ኖህም ትእዛዙን በመቀበል የሰራው ነው እና እሱንም ከዚያ አምጥተው ነው። ሞላልነቱ 300 ሲሆን ቁመቱ ደግሞ ወደ ታች ከጣራው ወደ ታች ያለው ቁመቱ 50 ክንድ ነው። ስፋቱ 30 ክንድ ነው እና ብዙውን ጊዜ አብያተ ክርስቲያናት ሲሰሩ ልክና መጠን አላቸው። ልክና መጠን አላቸው። ሰው እንደየአቅሙ አሁን እንዲሰራ፣ በአዲስ ኪዳን ግን እንደየአቅሙ እንደየደረጃው አቅሙ በሚመጥነው ልክ ይሰራል። ይዘታቸውን ግን ለቀው አይደለም አብያተ ክርስቲያናት የሚሰሩት። እና ይሄ የዚህ የቤተ ክርስቲያን ህንፃ አሰራር ጠቢቡ ሶሎሞን፣ ቅዱስ ሶሎሞን ይህን ቤተ መቅደስ ሲሰራ ለብዙ ዘመናት የፈጀበት እንደሆነ ይታወቃል። ነገር ግን ይሄ የሰሎሞንን መነሻነት የብሉይ ኪዳኑን ቤተ መቅደስ አሰራር ተከትሎ ዛሬውኑም በሁለተኛ ዲዛይን ደረጃ ወይም በሁለተኛ ቤተክርስቲያን አሰራር ይዘትና ቅርጽ ያለው ሆኖ ይሰራል። ሰቀላማ ወይም መስቀላማ ሆኖ ይሰራል ማለት ነው። የዚህ ታሪኩ ምስጢሩ ምንድን ነው? መስቀለኛ ሆኖ የተሰራው ካልነ ወደፊት መድኃኔ ዓለም ኢየሱስ ክርስቶስ ሰው ሆኖ መስቀል ላይ ተሰቅሎ ዓለምን የማዳኑ የምስጢረ ድህነቱ ምሳሌ ሆኖ ተተርጉሞልን እናገኛለን ማለት ነው። ይኸውም ቤተ መቅደስ 18 ጉልላት ያለው ነው። ዙሪያውን 18 ጉልላቶች አሉት ማለት ነው። 18 ጉልላቶችን ደግሞ ሊቃውንቱ ሲተረጉሟቸው 10ሩ አስርቱ ትእዛዛት ኦሪት ምሳሌ ነው። ስምንቱም ደግሞ የስምንቱ ብሔረ ኦሪት ምሳሌ ነው። እንደሚታወቀው የአምስቱ መጻሕፍተ ሙሴ ናቸው። ከዚያም መሳፍንት ኢያሱ፣ ሩት ናቸው ማለት ነው። ስምንቱ ብሔረ ኦሪት ማለት እኒህ ናቸው። የእነዚህ ምሳሌ አድርገው ሊቃውንቱ ይጠቅሱታል፣ ያብራሩልናል፣ ያመሰጥሩልናል፣ ይህን አስተምረውናል ማለት ነው። ይህን በዚህ ካየነው ህንፃ ቤተ ክርስቲያን ወደሚለው ስንመጣ ህንፃ ምንድን ነው? ህንፃ ስራ ነው። አነጸ ሰራ፣ ህንፃ የቤተ ክርስቲያን ስራ ወይም የቤተ ክርስቲያን አሰራር ተብሎ ይተረጎማል። ቤተ ክርስቲያን የመጀመሪያውን ካየነ የእግዚአብሔር ማደሪያ፣ የእግዚአብሔር መገለጫ፣ የመንግስተ ሰማያት ወይም ምሳሌ ተብሎ የሚተረጎምላት ቤተ ክርስቲያናችን ስርዓተ ሰማይ ተሰራ በዲበ ምድር፣ የሰማዩ ስርዓት በምድር ተሰራ የምንለው ቤተ ክርስቲያን የኢየሩሳሌም ሰማያዊት ምሳሌ ስለሆነች ነው። እና ህንፃ ቤተ ክርስቲያንን ስናይ የእግዚአብሔር መገለጫ ናት። ቅዱሳን መላእክት የማይለዩት፣ ከበዋት የሚኖሩ፣ ሁልጊዜም ቅዱስ ቅዱስ እያሉ የሚያመሰግኑባት የእግዚአብሔር ማደሪያ ቤተ ክርስቲያን ትባላለች። እና ይኸውም የቤተ ክርስቲያን አሰራር ወይም ደግሞ በዘመኑ አነጋገር ዲዛይን የሚባለው በሶስት አይነት አሰራር ወይም ዲዛይን ይሰራል ማለት ነው።
አንዳንድ አካባቢ አራት በር ያለው ቤተክርስቲያን አለ። አንዳንድ አካባቢ ሶስት በር ያለው ቤተክርስቲያን አለ እና ስንት ስንት በር ነው? ምሳሌነቱስ የምንድን ነው የሚለውን ምላሽ ይሰጡበት።
መልካም። ቤተክርስቲያን በዋነኛነት ሶስት በር አላት። የመጀመሪያው በምስራቅ በኩል ያለው አንዱ ነው። ይህም አባቶቻችን ካህናት የሚገቡበት የሚወጡበት፣ ከቤተልሔም ወደ ቤተ መቅደስ ስርዓትን ወይም ስጋውን ደሙን ሰርተው የሚገቡበት ነው። ቁመውም የሚጸልዩበት ምስራቁ አካባቢ ነው። ምስራቁ በር ነው። በምስራቅ በር ነው። ምስራቁ የካህናት መቆሚያ፣ መግቢያ፣ መውጫ ነው። ሁለተኛው ሰሜኑ ነው። በሰሜኑ በኩል የምዕመናን ስልጣነ ክህነት የሌላቸው ጨዋዎች ወይም ምዕመናን ስልጣነ ክህነት የሌላቸው፣ አሰረ ክህነት የሌላቸው ምዕመናን የሚቆሙበት፣ የሚጸልዩበት፣ የሚገቡበት፣ የሚወጡበት ነው። ሶስተኛው ደቡብ ነው። በደቡቡ በኩል ደግሞ እናቶቻችን የሚወጡበት፣ የሚገቡበት፣ ስርዓትን የሚያከናውኑበት ወይም ወንጌል የሚማሩበት፣ ወደ ቤተ መቅደሱ ገብተው ስጋውን ደሙን የሚቀበሉበት በር እሱ ነው። ይኸውም ምሳሌነቱ በገነት ሶስት በር ነበራት ይላል። የገነት ምሳሌ ነው። ቤተክርስቲያን የገነት ምሳሌ ነው። በገነት ሶስት በሮች አሉ። ገነት ሶስት በሮች ነው የነበሯት። አንደኛው የምስራቁን በር እግዚአብሔር የሚገለጥበት ነው። ሰሜኑ ደግሞ አዳም የሚገባበትና ቆሞ የሚጸልይበት በር ነው። በደቡብ በኩል ደግሞ የሴቶች በር ነው። ሴቶች ሔዋን፣ ማና ሔዋን ትጸልይበት የነበረ ወይም ደግሞ ትገባበት የነበረ በር ነው እና እግዚአብሔር በምስራቅ በኩል ይገለጣል። ካህናት የእግዚአብሔር ምሳሌዎች ናቸው። የእሱን ሕግ ወይም ደግሞ አዕይንተ እግዚአብሔር ዓይኖች ተብለው የሚጠሩት በዚያ ልክ ነው ማለት ነው እና ኢየሩሳሌም ሰማያዊት ምሳሌነት በገነት በኢየሩሳሌም ሰማያዊት መዝጊያ ኑሮ፣ በር ኑሮ፣ መክፈት መዝጋት ኑሮ አይደለም። ስርዓቱን ስናይ ነው ቅድም የኢየሩሳሌም ምሳሌ ያልነው። ገነት ግን ሶስት በሮች እንዳሉት መጻሕፍት አስረድተውናል። እና የገነት ምሳሌ ስለሆነ ሶስት በሮች አሏት ማለት ነው። ሶስቱም ቤተ መቅደስ፣ ሁለቱም ቤተ መቅደሱ ሶስት በሮች አሏቸው ማለት ነው። አንዱኛው ግን አንድ ብቻ ነው። የዋሻ ቅርጹ ሶስተኛው አንድ ብቻ ነው፣ መግቢያውም መውጫውም እሱ ብቻ ነው ማለት ነው።
አንዳንድ ቤተክርስቲያን ላይ በተለይ ቤተክርስቲያኑ ጠበብ የሚል ከሆነ እናቶች በአባቶች በኩል አቆርበው ልጅ ሲያቆርቡ ይወጣሉ። ሲጠብ ብዙ እናቶች ህፃናትን ይዘው ይገባሉ እና ከዛ በራሳቸው በሴቶች መግቢያ ይገባሉ ይዘው፣ ከዛ ሲወጡ ግን ወይ በካህናት መግቢያ ይወጣሉ ወይ ደግሞ በወንዶች በአባቶች በምዕመናን መውጫ ይወጣሉ እና እንደዚህ አይነት አካሄዶች አሉ እና ይሄ ከስርዓት አንጻር።
እውነት ነው። በሮቹ ሊጠቡ ይችላሉ። እንደ አማራጭ አባቶቻችን ካህናት ከበጎነት ወይም መልካም ነው ብለው አይተው የሚያደርጉት ነገር ነው እንጂ እንደ ቤተ ክርስቲያን ስርዓት አይደለም። ምክንያቱም መውጫ መግቢያ፣ ቁሞ መጸለያ ምሳሌነቱ መልቀቅ የለበትም። ይሄ ስርዓተ ሰማይ ነው፣ የሰማይ ስርዓት ነው እና ይሄ ግን ከስርዓተ ውጭ ነው። የመጨረሻ የራሳቸው አማራጭ አድርገው እየተጠቀሙት ነው እንጂ አይቻልም።
ግን 18ቱ ጉልላት የሚባሉት ምን ጋር ያሉት ናቸው?
18ቱ ጉልላት የሚባሉት ዙሪያውን ነው ያሉት።
ወይስ በዙሪያ ያሉ?
ላይ አንድ ጉልላት ሆኖ ዋናው ጉልላት ከላይ ሆኖ ለምሳሌ ደብረ ብርሃን ስላሴ ጎንደር እሱን ስናይ እንዲሁም አክሱም ጽዮንን ማየት እንችላለን። በዚህ አይነት መልክ የተሰሩት ማለት ነው። እነ ደብረ ሊባኖስንም ብናይ ዙሪያውን ነው መስቀል መስቀል እንደ እየተተከለባቸው አልፎ አልፎ ዙሪያውን በጣራው ላይ ዳር ለዳር ዙሪያውን ነው የሚሰሩት እና 18 ጉልላት ያላቸው የሚባሉ እነሱ ናቸው። እነ ደብረ ብርሃን ጎንደር ስላሴ፣ እነ አክሱም ጽዮን፣ እነ ደብረ ሊባኖስ፣ ሌሎችም የመሳሰሉ ብዙ አብያተ ክርስቲያናት ይገኙበታል ማለት ነው። ሁለተኛው ይሄ ነው ማለት ነው። ስለዚህ አራት ማዕዘን ሆኖ መሰራቱ የመስቀል ምሳሌ ነው ብለናል። ክርስቶስ በመስቀል ላይ ብዙ ዋጋ የሚከፍል መሆኑን የሚያሳይ ነው። ክርስቶስ በአዲስ ኪዳንም ክርስቶስ በዚህ መስቀል ላይ ዋጋ ከፍሎልናል፣ መስቀል መድኃኒታችን ነው ስንል በዚህ መልኩ እንዲሰራ ቤተክርስቲያናችን ስርዓት ያዝዛል ማለት ነው። ሌላኛው ሶስተኛውን ስናይ ዋሻ ቅርጽ ነው። ዋሻ ቅርጽ ነው። ይሄ ዋሻ ቅርጽ አባቶቻችን ሰማዕታት በመከራና በስደት ዘመን አብያተ ክርስቲያናት በሚሰደዱበት፣ አብያተ ክርስቲያናት በሚቃጠሉበት ዘመን ወደ ዋሻ ሸሽተው ንዋየ ቅድሳትን ለማዳን ዋሻ ፈልፍለው ከታች ከላይ ወደ ታች ዘቅዝቀው አለቱን ጠርበው ገብተው የሚሰሩት ስለሆነ ጉልላት የለውም። ይሄ ጉልላት የለውም። ለምሳሌ እነ ቅዱስ ላሊበላን ህንፃ ማንሳት እንችላለን። የቅዱስ ላሊበላ ህንፃ ከላይ ወደ ታች ተፈለፈሉ ናቸው ህንፃዎቹ። እንደ አጠቃላይ ግን ጉልላት የለውም፣ ዋሻ ቅርጽ ይባላል። በሶስት ባይከፈልም በመጋረጃ ግን መቅደስ፣ ቅድስት፣ ቅኔ ማህሌት ተብሎ በመጋረጃ ይከፈላል ማለት ነው።
አምሳለ ኢየሩሳሌም ሰማያዊት ናት ቅድስት ቤተክርስቲያን ብለናል እና በኢየሩሳሌም ሰማያዊት ወይም በሰማይ ልክ እንደዚህ አይነት ቤተክርስቲያን ይገኛል ማለት ነው ወይስ ምንድን ነው? እዚህ ጋር
መልካም ጥያቄ ነው። በብሉይ ኪዳን ቤተክርስቲያን ነበረ ለሚለው ቤተ መቅደስ ነበር። ቤተ ክርስቲያን የሚለው በኋላ ነው። ክርስቲያን የሚለውም ስያሜ የመጣ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ አስተምሮ እሱም ካለፈ በኋላ በአባቶቻችን በሐዋርያት ይሄ የወጣ ስም ነው። ክርስቲያን ተባሉ፣ ክርስቲያን ተሰኙ፣ ደቀ መዛሙርት ክርስቲያን የሚለው ስያሜ የተሰጠ በአባቶቻችን ሐዋርያት አስተምሮ ነው እና በክርስቶስ ስሙ ክርስቲያን የተባለ ነው በሐዲስ ኪዳን ነው። በብሉይ ኪዳን ግን የነበረ ምንድን ነው ከተባለ መጀመሪያ እንደሚታወቀው ሙሴ ታቦተ ጽዮንን ከተሰጠ በኋላ በድንኳን ውስጥ ነው ትኖር የነበረው። በድንኳን ውስጥ ትኖር ነበረ። ተንቀሳቃሽ ድንኳን ውስጥ ሆና ሲንቀሳቀሱ ይዘው ይንቀሳቀሳሉ። በኋላ ግን እነ ቅዱስ ዳዊት እንዴት ታቦተ ጽዮን በድንኳን ትኖራለች፣ እኛ በአማረ ቤት ተቀምጠን ብለው በመንፈሳዊ ቅናት ቀንተው መስራት ፈቀደ፣ ተነሳ፣ አሰበ። ንጉስ ነው፣ ሁሉ በእጁ ነውና፣ ነገር ግን አልተፈቀደለትም። ቤተ መቅደሱን መስራት ያለበት ልጁ እንደሆነ ከአንተ አብራክ በዙፋንህ ላይ የሚቀመጠው ከአንተ አብራክ የተከፈለው ልጅህ ሶሎሞን ይሰራዋል፣ አንተ ግን አትሰራውም ተብሏል። ጠቅለል ስናደርግ ስለ ቤተ መቅደስ በብሉይ ኪዳን ቤተ መቅደስ እንጂ ቤተ ክርስቲያን አልነበረም። ቤተ ክርስቲያን የኢየሩሳሌም ሰማያዊት ምሳሌ ናት ሲባል ምን ማለት ነው? ቤተ ክርስቲያን አለ ወይ ለሚለው ጥያቄ በሰማይ ቤተ ክርስቲያን የለም፣ ግን ስርዓቱ አለ። ስርዓቱን ነው እዚህ የኢየሩሳሌም ሰማያዊት ምሳሌ የሆነችው ስርዓቱ የሚከናወንባት አገልግሎቱ፣ ምስጋናው ቅዱስ ቅዱስ ተብሎ በቤተክርስቲያን እንደሚገለግል በሰማይም ደግሞ ቅዱሳን መላእክት ቅዱስ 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 እያሉ እግዚአብሔርን ማመስገናቸው ስርዓቱ መከናወኑ ስርዓቱን ሲያይ ነው ቤተክርስቲያን ያልነው ማለት ነው። የዚያ ምሳሌ ያደረጓት ሊቃውንት።
ቅድስት ቤተክርስቲያን ሶስት ክፍሎች ካሏት ዛሬ ላይ በተለይ ወደ ከተማ አካባቢ እንደዚህ በሶስት ተከፍሎ አይሰራም። ከቤተክርስቲያን አሰራር እና አተካከል አንጻር የዛሬው ቤተክርስቲያን አሰራር በተለይም በከተማ የሚስተዋለው እንዴት ይታያል? ከመጻሕፍት አንጻር።
መልካም፣ እንግዲህ በግድግዳና በጣራው አንድ ሲሆን በግድግዳ የሚከፈለው የመጀመሪያው ክቡ ቤተክርስቲያን ነው። እሱን አይተናል ቅድም። በግድግዳ ነው የሚከፈለው። ዙሪያውን በግድግዳ እየተከፈለ በር በር አለው። ሁለተኛው ሰቀላማዋ ቤተክርስቲያን በመካከል ላይ በቅድስቱም አምዶች፣ ትልልቅ አምዶች አሉ። በቅኔ ማህሌቱም በኩል እንደዚያ ነው። በር ባይኖረውም ነገር ግን በመጋረጃ ይሄ ቅድስት፣ ይሄ መቅደስ፣ ይሄ ቅኔ ማህሌት ተብሎ ይከፈላል። አሁኑ ላይ በከተማ የሚስተዋለው ግን ቅኔ ማህሌት የሚባለው የለም። ምናልባት ምን ብለው እንደሚተረጉሙት ባይገባኝም፣ ምን ብለው እንደሚያመሰጥሩት ባልረዳውም፣ እንደ ቤተክርስቲያኒቱ እንደ መጀመሪያው አሰራር ግን መቅደሱ የአብ ምሳሌ ከሆነ፣ ቅድስቱ ደግሞ የወልድ ምሳሌ ከሆነ፣ ቅኔ ማህሌቱ የመንፈስ ቅዱስ ምሳሌ ሲሆን ምን ብለው ሊተረጉሙት ነው? ይሄ ከተማው ላይ የሚስተዋለው ስርዓት አልበኝነት ነው። ስርዓት አልበኝነት ይታያል። ምዕመኑም እንደ ምዕመንነቱ የሚቆምበትን ቦታ እንኳን አያውቅም። ካህኑም በራሱ በር ገብቶ በራሱ በር አይወጣም። ዋሻ ቅርጹም እንኳን በመጋረጃ ተከፍሎ ሶስት ክፍል አለው። ቤተ ክርስቲያን እንዴት ይሰራል ለሚለው ለሊቀ ጳጳሱ ፈቃድ ምዕመናኑ ተሰባስበው የጸሎት ቤት ያስፈልገናል፣ ከእግዚአብሔር ጋር የምንገናኝበት፣ ስጋውን ደሙን የምንቀበልበት፣ ሀሳባችንን ለእግዚአብሔር የምንገልጽበት፣ አንድነታችንን የምናሳይበት፣ በአንድነት የምንኖርበት ቤተ መቅደስ ያስፈልገናል። ምዕመናንም በዚህ መንገድ ሂደው ቤተ ክርስቲያን፣ አብያተ ክርስቲያናት ቢሰሩ ስርዓቷ ሰማያዊ ነው፣ ፈቃዱም ከእግዚአብሔር በኩል መሆኑ ይታወቃል ማለት ነው።
ቅድስት ቤተክርስቲያን የሚታነጹበት ቦታዎች ደሙ ጠብ ባለበት ቦታ ነው የሚታነጹት፣ እግዚአብሔር ባወቀ፣ እግዚአብሔር መንፈስ ቅዱስ ባወቀ ይላሉ እና ይህ ከመጽሐፍ አንጻር እውነት ነው ወይስ እንዲያው አፈ ታሪክ ነው?
መልካም፣ ይህ አፈ ታሪክ አይደለም፣ መጽሐፋዊ ነው። በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን፣ በክርስቶስ በደሙ ፈሳሽነት ምዕመናንን አነጻቸው፣ ቀደሳቸው። በእሑድ ውዳሴ ማርያም ላይም ቅዱስ ኤፍሬም ይህንን ትርጓሜ ያስቀምጦልናል በሰፊው አብራርቶ አመስጥሮ። በድርሳነ ዑራኤል ላይ ሙሉ ጉልህ ሆኖ የተጻፈው ታሪክ ነው። እንዲያውም ይህንን በየትርጓሜያቸው ሊቃውንት ሲተረጉሙት ምን ይላሉ? ቤተ ክርስቲያን የሚሰራው የክርስቶስ ደም በነጠበበት፣ የክርስቶስ ደም ከፈሰሰበት፣ ቤተ ክርስቲያን የተሰራችው በክርስቶስ ደም ላይ ነው። ስለዚህ አፈ ታሪክ ሳይሆን ያለ እውነታ ነው። የክርስቶስ ደም በዓለም ደረጃ ሲረጭ የእሱ ደም የፈሰሰበት በዝቶ ከነጠበበት ቦታ ላይ በእግዚአብሔር ፈቃድ መንፈስ ቅዱስ ባወቀ ቤተ ክርስቲያኑ የሚሰራ ደሙ ከተረጨበት ቦታ ላይ ነው። አፈ ታሪክ አይደለም። ይሄ በመጽሐፍ ያለ እውነት ነው። አብያተ ክርስቲያናት በየሰፈራቸው እንዲተከሉ ተወስኗል። በቅርበት እንዲገለገሉ፣ እንዳይደክሙ፣ አረጋውያን ሲሄዱ እንዳይውሉ፣ ሕፃናትም ደግሞ በፈለጉት ሰዓት፣ እናቶችም፣ ነፍሰ ጡሮችም፣ ደካሞችም በአጠቃላይ በየሰፈራቸው ይገለገሉ ዘንድ መስፈርትና ልክ አውጥተው በፍቅር ተሰባስበው በፍቅር ጠይቀው ቤተክርስቲያን እንዲሰራ ፈቅደዋል። አንድ ቤተክርስቲያን ሲተከል ምን ያህል ሰው ነው መሆን ያለበት? አንድ ቤተክርስቲያን ሲተከል የመምህራንን ደሞዝ፣ የአገልጋዮችን የካህናትን ደሞዝ፣ የአቃቢትን ደሞዝ፣ የዘበኛ ደሞዝ፣ አጠቃላይ ቤተክርስቲያኒቱ የምትገለገልበትን ስርዓት የሚከውኑ በዚያ ውስጡ ነው የሚያገለግሉ ካህናትና ዲያቆናት፣ ቤተክርስቲያኒቱን ሁሉ የሚያገለግሉ አገልጋዮች የሚጠቀሙበትን ነገር ሁሉ ማከናወን ይቻላቸዋል አይቻላቸውም፣ ምን ያህል ሰዎች ናቸው የሚለውን ወስነውልናል። እሱን የወሰኑት 150 ሰው ሆነው ከአንዱ ከሩቁ ቤተክርስቲያን ርቀቱ ታይቶ የወረዳ ቤተ ክህነት ወይም የሀገረ ስብከት ልዑክ ወርዶ ርቋቸዋል እውነት ነው ብሎ ገምግሞ አይቶ ለክቶ ይገባቸዋል፣ በፍቅር ነው የወጡ ብሎ በፍቅር ከሆነ ቤተክርስቲያንን 150 ሰዎች ሆነው መስራት ይችላሉ ማለት ነው። ከዚያ ውጭ ግን በተለያየ ጥላቻ ውስጥ ሲሆኑ እንደ ፕሮቴስታንት አዳራሽ ፕሮቴስታንቶች ሲጣሉ ቆርቆሯቸውን ተካፍለው ወጥተው እንደሚሄዱት እንደዚህ አይነት ስርዓት የላትም ቤተክርስቲያናችን። ሲጋጩ ፍቅር ሳይኖራቸው ፍቅርን ሲያጡ ከግለሰቦች ጋር ተጣልተው ወጥተው ይሄዳሉ። እውነት ነው፣ እኛም ገጥሞን ያውቃል። ብዙውን ጊዜ የሚስተዋለው ይሄ ነው። ከግለሰቦች ጋር ሲጣሉ የራሳቸውን ቤት ወይም በሰፈራቸው ቤተ መቅደስ መስራት ይፈልጋሉ። ይሄ ግን ስርዓት አልበኝነት ነው፣ መሆንም የለበትም። በፍቅር ከሆነ፣ ርቋቸው ከሆነ፣ በዝተውም ለመከፈል ከሆነ አብያተ ክርስቲያናትን ከማስፋፋት አንጻር መልካም ነው። አንድ ምዕመን በቤተ ክርስቲያን መብትም አለው ግዴታም አለው። ስለዚህ መብቱን ብቻ መጠቀም ነው የሚፈልግ። ብዙውን ጊዜ አሁን በተለምዶ የሚኖሩ ምዕመናን መብታቸውን ብቻ መጠቀም ይፈልጋሉ። መብታቸው የነሱ ምንድን ነው? በሕይወት ሳሉ ልጅ ቢወልዱ ክርስትና ማስነሳት፣ ስጋውን ደሙን እንዲቀበሉ በካህናት መገልገል፣ ወንጌል የመማር ይሄ መብት አላቸው። መብታቸው ይሄ ሲሆን ግን ግዴታቸው ምንድን ነው ሲባል ቤተክርስቲያኒቱ የምትፈቅደውን ሁሉ የምትጥልባቸውን ኃላፊነት መወጣት መቻል አለባቸው። ለምሳሌ አስራት በኩራት የመክፈል ይሄ ግዴታቸው ነው፣ የእግዚአብሔርን ገንዘብ ስለሆነ። ይህንን ሳያደርጉ ቀርተው አስተዳዳሪው ጠንከር ያለ፣ ሰበካ ጉባኤው ጠንከር ያለ ሆኖ ሲይዛቸው የ1 ዓመት የ2 ዓመት አለባችሁ፣ አስራት በኩራት አልከፈላችሁም፣ የቤተክርስቲያኒቱን ግዴታ እየተወጣችሁ አይደለም ተብሎ ሲያዙ አይ እንዳውስና ለምን ወደዚያ ሄደን ቤተ መቅደስ ማንሰራ ብለው የሚሄዱ ህገወጥነት ነው። ነገም ደግሞ እዚያው ላይ ይሄ ፈተና ሊገጥማቸው ይችላል እና ይሄ ስርዓት አልበኝነት ነው፣ አይቻልም ነው። እንደ አጠቃላይ አብያተ ክርስቲያናት የሚሰሩበትን አውድና ወይም ስርዓት ስናይ በሊቀ ጳጳስ ተፈቅዶ የፍቅር ቤት ነው። ቤተ ክርስቲያን የጸሎት ቤት ናት። ቤተ ክርስቲያን የሰላም ቤት ናት። ተጣልታችሁ ወጣችሁ የራሳችሁን ቤተ ክርስቲያን ለመመስረት የምትሄዱ ማንን ነው የምታገለግሉት? የሰላምን አምላክ የፍቅርን አምላክ ስለሆነ ታርቃችሁ ይቅር ተባብላችሁ በፍቅር ሆናችሁ አብያተ ክርስቲያናትን ከማስፋፋት አንጻር ብትሰሩ መልካም ነው። እግዚአብሔርም የሚወደው ነው። ይሄም የተፈቀደ ነው። እንደው አኩራፊ የሆናችሁ ምዕመናን፣ ካህናትም ዲያቆናትም አንጻሩ ቤተክርስቲያን የኩርፊያ ቤት አይደለችም። የጸሎትና የፍቅር ቤት ናት። የአንድነት ቤት ናት። የህብረት ቤት ናት። ህብረተ መላእክት የሚገለጽባት፣ መላእክት ቅዱስ ቅዱስ ብለው እግዚአብሔርን እንደሚያገለግሉ እኛም ቅዱስ ቅዱስ ብለን በንጽህና ሆነን የምናገለግልባት ቤተ መቅደሳችንን ስናንጽ በፍቅር ሆነን እንድናንጽ የሚል መልእክት ነው የማስተላልፈው። ስለነበረን ጊዜ ሁሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን።